ሁላችሁንም በጌታ ስም ሰላም እላችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እንዴት ነው? አምሮብኛል አይደል? እግዚአብሔር ይመስገን። እንደዚህ አድርጎ ዛሬ በጣም በጠዋት ገርሞኛል። ፒኔል ስትመጣ "I like your haircut" አለች። እናንተ ግን አትሉም፣ ሰው ችግር አለ እናንተ ጋር ገብታ እና እንደዚህ በጣም አድርጎ ያሳመረኝ Glory Beauty Salon ነው። አጨብጭቡ ለእግዚአብሔር ክብር አንዴ። ስለዚህ ወንድማችን ሳሚ ነው ፀጉሬን ያስተካከለኝ። እናም በቅርቡ ይመረቃል ሳሚ እና ሁሉንም የ church family አገለግላለሁ። ግማሽ ፀጉር ላላቸውም እቀንሳለሁ። ስለዚህ ሳሚ በጣም ጌታ ይባርክ ሳሚ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። እርግጠኛ ሁኑ፣ እግዚአብሔር አለ። እግዚአብሔር ቅርብ ነው። መጽሐፍ ሲናገር በፊልጵስዩስ ምዕራፍ 4 ላይ ምንድን ነው የሚለን? ጌታ ግን፣ እስቲ ጮክ በሉና በሉት። ጌታ ግን አይሰማም። ቁርስ አልበላችሁ? ጌታ ግን ቅርብ ነው።
ጌታ ግን ቅርብ ነው።
አየህ፣ ብዙ ነገሮች ቅርብ አይደሉም። ጌታ ግን ነው የሚለው መጽሐፍ። ግን አይደለም ፓስተር? ብዙ ነገሮች ከእናንተ ሩቅ ሊሆኑ ይችላሉ። ተንጠራርታችሁ የማትነኳቸው የማትደርሱባቸው ሊሆኑ ይችላሉ። ጌታ ግን የሰማይና የምድር ጌታ፣ የሕይወት ምንጭ የሆነው ጌታ፣ ጌታ ግን ምንድን ነው? ስንት ሜትር፣ ስንት ኪሎ ሜትር፣ ስንት ማይል? ወገኖቼ ልንገራችሁ፣ ጌታ ከእስትንፋሳችን ይልቅ ምንድን ነው? እንዳትረሳ፣ ጌታ ቅርብ ነው። ከእስትንፋስህ ይልቅ ቅርብ ነው።
አሜን።
ከአባትህ ከእናትህ ይልቅ ቅርብ ነው።
አሜን።
ከሚስት ከባል ይልቅ ቅርብ ነው። ከልጆች ይልቅ ቅርብ ነው። ጌታ ግን፣ እስቲ ጩኹና ጌታ ግን ቅርብ ነው።
ጌታ ግን ቅርብ ነው።
ይኸውልህ ብዙ ነገር ጭንቅላታችንን ሲወረን በቃ የሆነ አካባቢ ሁሉ ሰይጣን ነው የሚመስለን። ገብቶሃል? በቃ ብዙ ቅርብ የሚመስለን ሰይጣን ነው። በኢየሱስ ምናምን በኢየሱስ። ጌታ ግን፣ እስቲ ጩኹና ጌታ ግን በሉ።
ጌታ ግን
ንገሯት ለነፍሳችሁ፣ ጌታ ግን ቅርብ ነው። እና ምን ይፈጠር? ምን ይሁን? ትክክል፣ ልክ ናቸው፣ ልክ ናቸው። ጌታ ቅርብ ስለሆነ በጸሎትና በምልጃ ከምስጋና ጋር ልመናችሁን ለእግዚአብሔር አስታውቁ እንጂ በአንዳች ዋይ። ጌታ ምንድን ነው? ጌታ ቅርብ። ሰይጣን ይስማ፣ በአፍጢሙ ይደፋ። ጌታ ምንድን ነው? Here ኢየሱስ ቅርብ ነው። ክብር ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። ሁላችንም መጽሐፍ ቅዱሳችንን ወደ ዮሐንስ ወንጌል ምዕራፍ 7 እናወጣለን። እሷን ቃል አንብበን እንጸልያለን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 7 ቁጥር 37። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። ሃሌሉያ። ሁላችንም እንጸልይ እስቲ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። Somebody እንደተናገረው ሳይሆን፣ የአንድ ታላቅ የሀገር መሪ እንደተናገረው ሳይሆን፣ አንድ የሃይማኖት መሪ እንደተናገረው ሳይሆን መጽሐፍ እንዳለ፣ መጽሐፍ እንዳለ፣ መጽሐፍ እንደተናገረ፣ መጽሐፍ እንዳለ፣ ቅዱሳን የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው የተናገሩት መጽሐፍ እንዳለ። ሃሌሉያ፣ ሃሌሉያ። የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ፣ ደግሜ ደግሜ ባነሳ እኔ መች እጠግባለሁ። ይቺ መዝሙር ከአብርሽ ጋር እንላታለን። ኢየሱስ የሕይወት ምንጭ ነው። አሜን። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ሃሌሉያ። አንተ የሕይወት ምንጭ ነህ፣ እናመሰግንሃለን። ኢየሱስ የሕይወት ራስ ነህ፣ እናመሰግንሃለን። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ ተብሎ እንደተጻፈ አንተ የሕይወት ራስ፣ የሕይወት ምንጭ፣ እናመሰግንሃለን። በአንተ የሚያምን ሕይወት ከውስጡ ይፈልቃል። በአንተ የሚያምን ብርሃን ከውስጡ ይፈልቃል። በአንተ የሚያምን ሕይወት ከውስጡ ይፈልቃል። ወንዝ ከውስጡ ይፈልቃል። ሰላም ከውስጡ ይፈልቃል። ወንጌል ከውስጡ ይፈልቃል። ኃይል ከውስጡ ይፈልቃል። ሃሌሉያ፣ ሃሌሉያ፣ የሚበራ ብርሃን፣ ጨለማ የማያሸንፈው ብርሃን ከውስጡ ይፈልቃል። እናመሰግንሃለን። በዚህ ቀን ቃልህን እንድትባርክልን እጸልያለሁ። ቃልህን እንድትባርክልን እጸልያለሁ። የቃልህ ደጅ እንዲከፈት እጸልያለሁ። ቃልህ በስልጣን እንዲመጣ እጸልያለሁ። ነፍስና መንፈስ ጅማትና ቅልጥማችንን ሁሉ እያለፈ እንዲነካን እጸልያለሁ። ቃልህ በስልጣን እንዲመጣ እጸልያለሁ። መጥቶ በሕይወታችን እንዲሰራ እጸልያለሁ። ስለሚሆን ደግሞ እናመሰግናለን። በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ጌታ ኢየሱስ ጌታ ነው። ትንሽ ዛሬ እየረበሸችን ያለች አንድ ነገር አለች። በሚቀጥለው ጊዜ ትፈወሳለች። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ዓመት እንግዲህ የመነቃቃት ወይም የ revival ዓመት ስለሆነ በዚህ ላይ ስራ እንሰራለን። የእግዚአብሔርን ቃል በዚህ ላይ እንናገራለን። እግዚአብሔር ደግሞ ምንጭን ያፈልቃል። እስቲ አሜን በሉ። ይኸውላችሁ እግዚአብሔር ቤቱ ጋር ትመጣለህ አይባልም። እንዴት ሆኖ ነው፣ እንዴት ተደርጎ ነው አይባልም። እግዚአብሔር ነውር ነው እንደዚህ አይባልም። Okay። በነገስት መጽሐፍ ላይ የእግዚአብሔርን ቃል ስታጠኑ እነዛ ሶስት ነገስታቶች ወደ ጦርነት ሲወጡ ውሃ አጡ፣ ሬማት ዘገለዓድ የሚባል ቦታ ላይ። ስለዚህ አንድ ነገር አሰቡ። በቃ ሊያልቁ ስለሆነ በውሃ ጥም፣ ከጦርነት በፊት በውሃ ጥም ሊያልቁ ስለሆነ አንድ ነገር አሰቡ። እዚህ አካባቢ እንጠይቀው ዘንድ የእግዚአብሔር ነቢይ የለም ወይ አሉ። በቃ መፍትሄ ሊሰጠን የሚችለው እግዚአብሔር ብቻ ነው። እግዚአብሔር ደግሞ በሰው በኩል ስለሆነ የሚሰራው፣ እስራኤል ነቢያት ስላሏት፣ ከእግዚአብሔር ሰምተው ለሕዝቡ የሚናገሩ ነቢያት ስላሏት የለም ወይ አሉ። እና ይሄ ሰይጣን የተጠናወተው ሰው አንዱ character ኡ መለያ ሰው ይንቃል። በቃ ይሄ ምናምን አገልጋይ ምናምን አይቀበልም፣ ይንቃል። ስለዚህ እንደዚህ አሉ፣ አንድ አለ በኤልያስ እጅ ላይ ምን የሚያደርግ፣ ውሃ የሚያፈስ። ሰውየውን በጣም undermine ለማድረግ እኮ ሰውየው double portion የተቀበለው ሰውዬ፣ እጥፍ መንፈስ ያለበትን ሰውዬ undermine ሊያደርገው ስለፈለገ አንድ አለ በኤልያስ እጅ ላይ ውሃ የሚያፈስ። ነገር ግን ኤልያስ ሲነጠቅ፣ መጎናጸፊያው በእሱ ላይ ሲያርፍበት የነቢያት ልጆች ኤልሳ ሲመለስ ምንድን ነው ያሉት? የኤልያስ መንፈስ በኤልሳ ላይ እንዳለ አወቁ ነው የሚለው። አወቁ ነው የሚለው። ይህ ሰውዬ ግን አንድ አለ። Okay፣ ለማንኛውም አሉና ሄዱ። ሲሄዱ እሱ ደግሞ አወቃቸው። እውነት እኔ የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ፊት አላይም። ለምን የአባትህን ነቢያት ለምን አትፈልግም አሉ። የእናትህን ነቢያት እነዛ ጠንቋዮቹን ለምን አትፈልግም አሉ። Look፣ ከዛ እንደዚህ አለ፣ መልእክት አመጣ። ስሙ ይበል መሲ ተያት፣ መሲ it's okay. No, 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 ተያት፣ ተያት። No, no, don't worry. እና don't worry, don't worry. እንደዚህ አለ፣ እግዚአብሔር እንዲህ ይላል፣ የሰራዊት አምላክ እግዚአብሔር እንዲህ ይላል፣ ደመናም የለም ንፋስም የለም፣ በዚህ ሸለቆ ጉድጓድ ቆፍሩ፣ ውሃ ይሞላል። እስቲ አሜን በሉ።
አሜን።
የእግዚአብሔር ሰው ስለሆነ በደንብ ነው ያነበባቸው ሰዎቹ። ሰውየው የ mind ሰው ነው፣ ገብቷል። ውሃ እግዚአብሔር ይሰጣል ብትለው ምን የሚል አይነት ሰውዬ መሰለህ? እንዴት ተደርጎ መሬቱ ውሃ ሊያወጣ አይችልም። በጂኦሎጂ ቢጠና እዛ ጋ ውሃ የለም፣ ውሃ ሊፈልቅ አይችልም። ከሰማይ ይመጣል እንዳይል ጭው ያለ ክረምት ነው፣ በጋ ነው፣ ምንም ነገር የለም። ሰማይ ላይ ምልክት የለም። ውሃ ይመጣል ብለን እንድናምን የሚያስችል ምንም አይነት ምልክት በሰማይ ላይ የለም። በምድሪቱ ላይ ውሃ የሚገኝበት አካባቢ አይደለም። ስለዚህ አዎ ደመና የለም፣ ንፋስም የለም፣ ሰማይ ላይ ምልክት የለም። ውሃ ይገኛል የሚል እምነት የሚፈጥርልን ምልክት በሰማይ ላይ የለም። በምድሪቱ ላይ ምልክት የለም። ነገር ግን ይህ ሸለቆ ውሃ ይሞላል። እንዴት? ይህ በእግዚአብሔር በሏ።
አሜን።
ይህ በእግዚአብሔር ዓይን ምንድን ነው? ቀላል ነው።
አሜን።
ይህን ያዙልኝ። ይህ በእግዚአብሔር ዓይን ቀላል ነው።
አሜን።
በምድረ በዳ ላይ ምንጭ ማፍለቅ በእግዚአብሔር ዓይን ቀላል ነው። ከአለቱ ላይ ውሃ ማፍለቅ በእግዚአብሔር ዓይን ቀላል ነው። ቶ አእምሮህን ቶ ይህን ነገር ቶ ይሄ ነገር አይሰራም። ይሄ ነገር መንፈሳዊ ዓለም ውስጥ አይሰራም። መንፈሳዊ ዓለም ውስጥ የሚሰራው ይሄንን የተጻፈውን ነገር ማመን ነው የሚሰራው።
አሜን።
ጌታ የተመሰገነ። መንፈስ ቅዱስ የሚነግርህን ነገር ማመን ነው የሚሰራው።
አሜን።
ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቻችን ፓስተር መስፍን፣ ፓስተር ወንድሜ ዘላለም ሮብ ሮብ ይቆፍራሉ። እኔና ፓስተር ሕዝቅኤል ደግሞ እሑድ እሑድ እንቆፍራለን። ምልክት የለም ሳይል እንቆፍራለን። የምንቆፍረው በእግዚአብሔር ቃል ነው። የምንቆፍረው በጸሎት ነው። ጌታ ይመስገን። እንጸልያለን፣ እንጸልያለን፣ ቃሉን እንሰብካለን፣ እናምናለን፣ እንሰብካለን፣ እንቆፍራለን። ይህ ሸለቆ ውሃ
አሜን።
አትጠራጠር፣ የእግዚአብሔር እሳት እንደሚመጣ ምንም ነገር እንዳትጠራጠር። እና የእግዚአብሔር ቃል ሲናገር It's okay መሲ። የእግዚአብሔር ቃል ሲናገር አንድ ደስ የሚለኝ ቃል አለ። ኢሳይያስ ምዕራፍ 14 ላይ እና ሕዝቅኤል መጽሐፍ ምዕራፍ 28 ላይ ስለ ሰይጣን ስለ ሉሲፈር ሲናገር የሚገርም ቃል አለ። አንተ ልትጋርድ የተቀባህ ኪሩብ ነበርክ። ጌጥህ በገና፣ የበገና ድምፅ በአንተ በተፈጠርክበት ቀን ነበረ። ነገር ግን ልብህ ታበየ፣ ኮራ፣ በእግዚአብሔር ላይ ተነሳ፣ አመፅ። ደመናዬ ከዙፋኔን ከደመና በላይ አድረጋለሁ አልክ፣ በልዑል እመሰላለሁ አልክ። ልብህ አበጠ፣ ጠገብክ፣ በጣም ጠገብክ። ስለዚህ እግዚአብሔር እንደዚህ ይልሃል፣ አንተ በተፈጠርክበት ጊዜ በእሳት ድንጋዮች መካከል ተመላለስክ፣ በቅዱሳን መላእክት መካከል ተመላለስክ። የምትጋርድ ኪሩብ ነበርክ፣ musician ነበርክ። ያ ግን ያ ነገር አልበቃህም፣ አልበቃህም። ዋናውን ነው የምፈልገው አልክ፣ ከበድክ። ስለዚህ እግዚአብሔር እንደዚህ ይልሃል፣ እሳትን ከውስጥ አውጥቻለሁ፣ እርሷም በልታሃለች፣ በሚያዩ ሁሉ ፊት አመድ ሆነሃል። አሜን አትልም? ይኸውልህ እሳቱ ሲመጣ ሁለት መልክ ነው ያለው። የጨለማውን ኃይል ወደ አመድነት ነው የሚቀይረው፣ አቃጥሎ ይበለዋል። አሜን። አንተ ደግሞ እየነደድክ ወንጌልን በኃይል በስልጣን፣ አምልኮ በኃይል፣ ወንጌል በኃይል፣ ፈውስ በኃይል፣ ወንጌል ስርጭት በኃይል፣ ይሄ ዝም ብሎ የሰው ጭንቅላት የሚያዞር አጋንንት ሁሉ ወደ አመድነት ይቀየራል። አሜን አትልም? እንደዛ ነው። አንዳንዴ እኮ ከሰው ጋር የምታወራ ነው የሚመስለው። ማለት አይነት የጨለማ አሰራር ነው ከሰው በስተጀርባ ያለው። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ እንደዚህ አለ። ከበዓሉም በታላቁ በኋለኛው ቀን በሰባተኛው ቀንና በስምንተኛው ቀን ኢየሱስ ክርስቶስ አይሁድ ከሚያከብሯቸው ታላላቅ በዓላት አንዱ ታላቅ ወደ ሆነው በዓል ወደ ዳስ በዓል መጣ። ምክንያቱም እዛ ጋር ማስተላለፍ የሚፈልገው መልእክት አለው። ከዛ በፊት አይወጣም ነበር፣ በይሁዳ ነበር የሚኖረው የአይሁድ መሪዎች ሊገሉት ስለሚፈልጉ። በዛ ዳስ በዓል ላይ አትሄድም ወይ ሲሉት፣ አይ እናንተ ጊዜያችሁ ነው፣ ለእኔ ጊዜ ገና ነው አለ። በቃ መሞት በሌለብኝ ሰዓት መሞት አልፈልግም፣ መሞት ባለብኝ ሰዓት ነው የምሞተው ያለ፣ ሰዎቹ ሊገሉ ስለሚፈልጉ። እና እዛ በዓል ላይ ተገኘና ኢየሱስ ያው ትምህርቱን የጀመረው አንደኛው ቀን ኮንፈረንሱ ለብ ያለ ነው። ሁለተኛው ቀን እየጨመረ ነው የሚሄደው አለ ፓስተር። ሶስተኛው ቀን፣ አራተኛው ቀን፣ ድሮ ሀገር ቤት ሶስተኛው ቀን የመጨረሻው ዝናብ ይዘንባል ብሎ ሰው በመጨረሻው ቀን በኃይል የሆነ ነገር ይጠባበቅ ነው። አሁን አሁን እንኳን ይፈራ፣ ሶስተኛውን ቀን ይፈራል። ምክንያቱም ገንዘብ ሙልጭ ስለሚያደርጓቸው በሶስተኛው ቀን፣ ሶስተኛውን ቀን አሁን ይፈራሉ። ሁለተኛው ቀን መጥተው ሶስተኛው ቀን ይጠፋሉ።
ሰው በሚሰበሰብበት፣ በዓሉ በሚዘጋበት ቦታ ኢየሱስ መጣና ቆመ ይላል። የአይሁድ የሕግ መምህራን ቁጭ ብለው ነው የሚያስተምሩት። ኢየሱስ ግን ቆመና በታላቅ ድምፅ ይላል። ክብር ለእግዚአብሔር ይሁን። በታላቅ ድምፅ ጮሆ ኢየሱስ እንደዚህ አለ፣ መጽሐፍ እንዳለ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ውስጥ ይፈልቃል። ኢየሱስ ጌታ ነው። ይህንንም በእርሱ የሚያምኑ ሊቀበሉት ስላለ ስለ መንፈስ ቅዱስ ተናገረ ይላል። በደንብ ስሙኝ። ኢየሱስ ስላልከበረ መንፈስ ገና አልወረደም ነበረ ይላል። በበዓለ 50 ቀን መንፈስ ቅዱስ በወረደበት መልኩ መንፈስ ቅዱስ አልወረደም ነበረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ ዮሐንስ ሲናገር እንደዚህ አለ፣ መንፈስ ሲወርድበትና ሲኖርበት የምታየው እሱ በመንፈስ ቅዱስና በእሳት ያጠምቃል አለኝ። ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ መንፈስ ቅዱስ በእሱ ላይ በርግብ አምሳል ወርዷል። ስለዚህ through the Holy Spirit መንፈስ ቅዱስን ተቀብሎ ኢየሱስ ክርስቶስ ማገልገል ጀምሯል። ያገልገል ጀምሯል። ኢየሱስ በምድር ላይ ያገለገለው through the Holy Spirit ነው። አምላክነቱን ተጠቅሞ አይደለም። አይደለም ፓስተር? ስለዚህ በመንፈስ ቅዱስ ኃይል ይሰብካል። በመንፈስ ቅዱስ ኃይል አጋንንት ያወጣል። በመንፈስ ቅዱስ ኃይል ያስተምራል። በመንፈስ ቅዱስ ኃይል ይፈውሳል። ጌታ የተመሰገነ ይሁን። የመንፈስ ቅዱስ የተስፋ ቃል እንዲፈጸም ግን ኢየሱስ የ redemption ስራን ሰርቶ መጨረስ ነበረበት። የመቤዠትን ስራ ሰርቶ መጨረስ ነበረበት። ተሰቅሎ መሞት እና ከሞት ተነስቶ ወደ አባቱ መሄድ ነበረበት ማለት ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ እንዳለ አለ። መጽሐፍ ምን አለ ስለዚህ ጉዳይ? ክብር ለእግዚአብሔር ይሁን። እስቲ ከኋላ ወደፊት ልጀምር ዛሬ። ሐዋርያት ሥራ ምዕራፍ 2 ከቁጥር 37 ጀምሮ እንደዚህ የሚል ቃል አለ። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። ጌታ ይመስገን። የመንፈስ ቅዱስ የተስፋ ቃል ለእናንተና ለልጆቻችሁ ጌታ አምላካችን በክርስቶስ ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው። የመንፈስ ቅዱስ ሙላትና መውረድ የተስፋ ቃል ክርስቶስ ተመልሶ እስከሚመጣ ድረስ የሚሰራ ነው። አረ ከበዓለ ጴንጤቆስጤ ቀን ከበዓለ 50 ቀን ጀምሮ እስከ ዛሬ ድረስ ይሰራል። ወደፊትም ጌታ ተመልሶ እስከሚመጣ ድረስ ይሰራል። ያ ማለት ምን ማለት ነው? ክርስቶስ ከሞት ተነስቶ ካረገበት ጊዜ አንስቶ ተመልሶ እስከሚመጣበት ጊዜ ባለው ጊዜ ውስጥ በኢየሱስ የሚያምን ሰው ሁሉ የመንፈስ ቅዱስን የተስፋ ቃል ይቀበላል። ጌታ የተመሰገነ፣ ክብር ለእግዚአብሔር ይሁን። ይህንን ነገር መጽሐፍ አስቀድሞ በብሉይ ኪዳን ነው የሚናገረው። ትንቢተ ኢዮኤል ምዕራፍ 2 ቁጥር 23 ላይ የእግዚአብሔር ቃል የሚናገረውን ነገር በቀጥታ ጴጥሮስ እዚሁ ምዕራፍ ላይ ይጠቅሳል። ጴጥሮስ ከ11ዱ ጋር ሆኖ ቀጥ ብሎ ተነስቶ ቆሞ እንደዚህ ያለ ይላል። ይህ ይላል ከቁጥር 16 ጀምሮ፣ ነገር ግን ይህ በነቢዩ በኢዮኤል የተባለው ይፈጸም ዘንድ ነው። ምክንያቱም መንፈስ ቅዱስ ሲሞሉ፣ መንፈስ ቅዱስ ሲወርድ ሰዎቹ ግራ ስለገባቸው አንዳንዶቹ እንደዚህ አሉ፣ እነዚህ በደንብ ያልፈላ ጉሽ ወይን ጠጅ ጠጥተዋል፣ ሰክረዋል አሉ። አንዳንዶቹ ደግሞ I don't think so, I don't think so። ምክንያቱም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እኮ ነው የሚናገሩት። የራሳችንን ቋንቋ ተጠቅመው የእግዚአብሔርን ታላቅ ስራ፣ የእግዚአብሔርን ማዳን፣ የክርስቶስን ትንሣኤ እየነገሩን ነው። በራሳችን በእናት ቋንቋችን እየነገሩን ነው። I don't think so አለ ሁለተኛው group። ስለ መንፈስ ቅዱስ ካልገባው ሰው I don't think so ቢል ይሻለዋል። እንጃ ይሄ ነገር ምን እንደሆነ I don't know ቢል ይቀለዋል፣ ይሻለዋል። አይሻልም ፓስተር?
አንዳንድ ሰዎች የለም ይላል። መንፈስ ቅዱስ የሚባል ነገር የለም፣ አሁን በዚህ ሰዓት መንፈስ ቅዱስ አይሰራም፣ ድሮ ቀርቷል ይላል። Are you serious? No። የተስፋው ቃል ለእናንተና ለልጆቻችሁ፣ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው። ኢዮኤል በትንቢቱ ይህንን ተናገረ። ወደ መዝሙረ ዳዊት ምዕራፍ 35 ቁጥር 9 ልውሰዳችሁ። እንደዚህ የሚል ቃል እናገኛለን። መጽሐፍ እንዳለ፣ እስቲ አሜን በሉ። መጽሐፍ እንዳለ አይደል ሁሉ ነገር የሚሆነው? መጽሐፍ እንዳለ እንደዚህ ይላል 35 ቁጥር 9 ላይ። ክብር ለእግዚአብሔር ይሁን። 35:9 ላይ እንደዚህ ትላለች። ክብር ለጌታ ለኢየሱስ ይሁን። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን። የሕይወት ምንጭ ከማን ዘንድ ነው? ካንተ ዘንድ ነው አለ ዳዊት። የሕይወት መገኛ አንተ ነህ። የሕይወት ምንጭ አንተ ነህ። የብርሃን ምንጭ አንተ ነህ። ሕይወት የሚመነጨው ከአንተ ነው። ከአንተ ውጪ ብርሃን የለም፣ ጨለማ ነው ከአንተ ውጪ። አንተ እውነተኛ ብርሃን ነህ። የሕይወት ምንጭ ካንተ ዘንድ ነው። ሕይወት የሚመነጨው ካንተ ነው። ሕይወት የሚወጣው ካንተ ነው።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ወደ ኢሳይያስ መጽሐፍ ምዕራፍ 41 ላሻግራችሁ። ለምን መሰላችሁ? መጽሐፍ እንዳለ ስለሚል፣ መጽሐፍ እንዳለ ነው የሕይወት ውሃ ወንዝ ከሆድ የሚፈልቀው። የሆነ ሰውዬ ስላለ አይደለም፣ መጽሐፍ ስላለ ስለሆነ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ኢሳይያስ ምዕራፍ 41 ላይ ቁጥር 16 እንደዚህ ይላል፣ ድሆችና ምስኪኖች ውሃ ይሻሉ አያገኙምም፣ ምላሳቸውም በጥማት ደርቋል። እኔ እግዚአብሔር እሰማቸዋለሁ፣ የእስራኤል አምላክ እኔ አልተዋቸውም። በወናዎቹ ኮረብቶች ላይ ወንዞችን፣ በሸለቆዎችም መካከል ምንጮችን እከፍታለሁ። ምድረ በዳውን ለውሃ መቆሚያ፣ የጥማትንም ምድር ለውሃ መፍለቂያ አደርጋለሁ ይላል። ጌታ ይመስገን። አሜን። እኔ ምድረ በዳው ላይ ምንጭ ስከፍት፣ ምንጭ ሲመነጭ፣ ውሃ ሲመነጭ፣ ወናዎቹ ኮረብቶች ውሃ ሲያወጡ፣ ምላሳቸው የደረቀ የተጠሙ ሰዎች ሲረኩ አንድ ነገር ይሆናል። ይህንን ስሙልኝ። እኔ እግዚአብሔር ምንጩን አፈልቃለሁ አለ። አሁን ሰዎች ተጠምተዋል፣ ምላሳቸው ደርቋል፣ ክው ብለዋል። ክው ክው ብለናል እኮ አሁን በቃ ጠምቶናል። በጣም በጣም ጠምቶናል። መንፈስ ቅዱስ ጠምቶናል። እሳት ጠምቶናል። Fire ጠምቶናል። ጌታ ይመስገን። እግዚአብሔር እንደዚህ አለ፣ እኔ አልተዋቸውም።
አሜን።
በምድረ በዳ ላይ ምንጭን አፈልቅ። ከዛ ይሄ ምንጭ ሲፈልቅ ሰዎቹ ጠጥተው የሚሆኑትን ነገር ልንገራችሁ። እግዚአብሔር የተመሰገነ ይሁን። በወናዎች ኮረብቶች ላይ ወንዞችን፣ በሸለቆች መካከል ምንጮችን እከፍታለሁ። ምድረ በዳውን ለውሃ መቆሚያ፣ የጥማትንም ምድር ለውሃ መፍለቂያ አደርጋለሁ። እግዚአብሔር እጅ ይህን እንደሰራች የእስራኤል ቅዱስ እንደፈጠረው ያዩ ዘንድ፣ ያውቁ ዘንድ፣ ያስቡም ዘንድ፣ በአንድነትም ያስተውሉ ዘንድ በምድረ በዳ ዝግባውን፣ ግራሩን፣ ባርዘነቱን፣ የዘይቱን ዛፍ አበቅላለሁ። በበረሃውም ጥዱንና አስታውን ወይራውን በአንድነት አኖራለሁ ይላል። አሜን በላ። Let's go to ምዕራፍ 44። አሁንም ባሪያዬ ያዕቆብ የመረጥኩህ እስራኤል ሆይ ስማ፣ የፈጠረ ከማዕፀን የሰራ የሚረዳህ እግዚአብሔር እንደዚህ ይላል። አሜን በሏ። የፈጠረ ከማዕፀን ጀምሮ የሰራ እግዚአብሔር እንዲህ ይላል። ምን ይላል? ባሪያዬ ያዕቆብ የመረጥኩህ ይሹሩን ሆይ አትፍራ። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴን በልጆችህ ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ። ጌታ ይመስገን። መንፈሴን በዘርህ ላይ በረከቴን በልጆችህ ላይ ምን አደርጋለሁ?
አሜን።
መጽሐፍ እንደዚህ ነው የሚለው። ኢየሱስ እነዚህን ሁሉ ጽሑፎች እየተከተለ ነው የመጣው። ትዝ ይላችኋል። በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደዚህ አላቸው ጌታ ኢየሱስ አይሁዶች፣ እናንተ በመጽሐፍት የዘላለም ሕይወት ያላችሁ ይመስላችኋል። መጽሐፍት ሁሉ ጊዜ ትመረምራላችሁ። መጽሐፍ ሁሉ ግን ስለማን ነው የሚናገረው? It is about all about me። እናንተ የምትመረምሩት መጽሐፍ በሙሉ ከ37ቱም መጽሐፍ፣ 39ኙም መጽሐፍ የሚናገረው ስለማን ነው አለ? ስለ እኔ ነው። እኔ ትቃወመኛለህ፣ መጽሐፍ ትመረምራለህ። መጽሐፍ ሁሉ የሚናገረው ስለማን ነው? ስለ እኔ ነው አላቸው። ጌታ ይመስገን። ስለዚህ ወገኖቼ፣ የእግዚአብሔር መንፈስ በእናንተ ላይ በዘራችሁ ላይ ሲመጣ የሚሆነውን ነገር ልንገራችሁ። ቅድም እዛ ጋር ምን አለ? ዛፍ ይበቅላል፣ ዝግባ ይበቅላል፣ ጥድ ይበቅላል፣ እንትን ይበቅላል አለ አይደለ? እዚህ ጋር ደግሞ የሚለውን ነገር ልንገራችሁ፣ ስሙኝ። ቁጥር 5፣ 44:5፣ ይህ እኔ የእግዚአብሔር ነኝ ይላል። አሜን በሏ። ይህ እኔ የእግዚአብሔር ነኝ ይላል። መንፈስ ቅዱስ ሲመጣበት፣ መንፈስ ቅዱስ ሲወርድበት፣ ይህ እኔ የእግዚአብሔር ነኝ ይላል። ሃሌሉያ! እጁን ለክርስቶስ ይሰጣል። በክርስቶስ በኩል ከእግዚአብሔር ጋር ይታረቃል። እኔ የእግዚአብሔር ነኝ። I am the property of God። የእኔ ባለቤት እግዚአብሔር ነው። እኔ የእግዚአብሔር ነኝ ይላል። አሜን። ሰው መንፈስ ቅዱስ ሲመጣበት እንደዚህ ነው የሚለው፣ እኔ እግዚአብሔር ነኝ። ገብቶሃል? የተፈለገው ነገር ሲመጣ ነው ይላል። ምን ነው ስትለው እኔ እግዚአብሔር ነኝ። ዓለም ሲመጣ እኔ እግዚአብሔር ነኝ። ኃጢአት ሲመጣ እኔ እግዚአብሔር ነኝ። ሰይጣን ሲመጣ እኔ እግዚአብሔር ነኝ። አመፅ ሲመጣ እኔ የእግዚአብሔር ነኝ። ጌታ የተመሰገነ። Because ለምን ካላችሁኝ እሱ በመጣ ጊዜ እኔ ያከብረኛል። እንቀጥል። ያም በያዕቆብ ስም ይጠራል፣ ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል። አሜን። የማን ነኝ ብሎ ይጽፋል? እግዚአብሔር ነኝ። እኔ የእግዚአብሔር ነኝ። የተፈጠርኩት ለእሱ ነው። የምኖረው ለእሱ ነው። የማመልከው እሱ ነው። አንተ ጭቅጭቅ እኮ አያስፈልግም እኮ። የእግዚአብሔር መንፈስ አንተ ጋር ሲመጣ፣ ላይ ላይ ሲመጣ እኮ ጭቅጭቅ እኮ አያስፈልግም። ቀኑ ሙሉ ስታለቅስ ነው የምትውለው። እንዲሁ ስትነፈርቅ ነው የምትውለው። ጌታ የተመሰገነ ይሁን። የለም እኮ፣ technical በሆነ መንገድ ሰው መንፈሳዊ ማድረግ አንችልም። Hin danda'amu፣ አይቻልም። Technical በሆነ መንገድ የሰውን መንፈሳዊ ሕይወት መቀየር መለወጥ አይቻልም። Hin danda'amu። የትኛውም ፈላስፋ፣ የትኛው ምሁር የእናንተን መንፈሳዊ ሕይወት አንድ ኢንች ሊቀይረው አይችልም። ማንም አይችልም። ወገኖቼ፣ በመንፈስ ቅዱስ ጉዳይ ላይ በጣም concern እንድትሆኑ እፈልጋለሁ። አይደለም ፓስተር? You have to concern about Holy Spirit። ጌታ የተመሰገነ ይሁን። ይህ እኔ የእግዚአብሔር ነኝ ይላል። ያም በያዕቆብ ስም ይጠራል። እኔ የእግዚአብሔር ነኝ ብሎ በገዛ እጁ ይጽፋል። ክብር ለእግዚአብሔር ይሁን። ምዕራፍ 55 እንሂድ። ቁጥር 1፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉ። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትን ብሉ፣ ሰውነታችሁ በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች ይላል። ጌታ ይመስገን። እናንተ የተጠማችሁ ኑ፣ ወደ እኔ ኑ፣ በነፃ ጠጡ። መንፈስ ቅዱስ በዋጋ የምንቀበለው ነገር ሳይሆን በነፃ የተሰጠ ነገር ነው። ከእግዚአብሔር በነፃ በክርስቶስ ለሚያምኑ ሰዎች በነፃ የተሰጠ እጅግ የከበረ ነገር፣ ሕይወታችሁን የሚቀይር፣ ሕይወታችሁን የሚለውጥ፣ ዘመናችሁን የሚባርክ ነገር ግን በነፃ የምትቀበሉት ነገር። ዋጋ አይጠይቃችሁም። የሚጠይቃችሁ ዋጋ በክርስቶስ ማመን ነው። ገንዘብን እንጀራ ላይደለ ነገር ለምን ታወጣላችሁ? ለማይጠቅማችሁ ነገር ለምን ትደክማላችሁ? ብዙ ነገር ላይ አቅማችሁን፣ ጊዜያችሁን ለምን invest ታረጋላችሁ? የዚህ ዓለም ነገር ላይ ለምን invest ታረጋላችሁ? ብዙ ነገር ላይ ለምን ጉልበት ታወጣላችሁ? ጊዜ ታወጣላችሁ? ኑ ኑና በነፃ ውሰዱ። ጌታ ይመስገን። ለዚህ ነው ኢየሱስ መጽሐፍ እንዳለ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። ጌታ የተመሰገነ ይሁን። ይህንን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ ማለት ነው። ይኸውላችሁ ጌታ ኢየሱስ እንደዚህ ብሎ አስተምሯል። ሰው በልቡ ሞልቶ ከተረፈው በአፉ ምን ያደርጋል? እሺ፣ ሌላ ምሳሌ ልጠቀም። እናቶች ጡት ሲያጠቡ በቀጥታ የበሏት ነገር በቀጥታ በዛ በኩል አድርጋ ነው ልጁ ጋር የምትሄደው። ነው አይደለም? ነው። ልጁ የማይስማማውን ነገር ከበላች እናትየዋ ልጁ ማን ነገር ነው የሚወጣበት ነው። ለምሳሌ አሁን አለርጂ ከሆነ ልጁ ለምሳሌ የሆነ ምግብ አይነት አለርጂ ከሆነ እናትየዋ ያንን ምግብ በልታ ካጠባቸው ልጁ በአለርጂ። ሰው በልቶ ጠጥቶ ሲያጋሳ እንኳን የበላውን ነገር ነው። አረ አንድ ጓደኛዬ አለ እስራኤል የሚባል፣ ጅጅጋ አብረን እንኖር ነበር እና የተከራየው ጠጅ ቤት ነው። ግቢው ጠጅ ቤት ነው እሱ የተከራየበት ቤት። እና በቃ እዛ እሱ ቤት ጸልየን ጸልየን ሽንት ቤት ሲሄድ ሽንት ቤቱ ጠጅ ጠጅ ነው የሚሸተው። ጠጅ ጠጅ በቃ። ምክንያቱም ጠጅ የጠጡ ሰዎች እዛ ይሸናሉ። ገብቶሃል? ስለዚህ ሽንታቸው እንኳን ጠጅ ጠጅ ነው። Okay። ሰው ውስጡ ያለውን ነገር ነው የሚያወጣው። የጠጣውን ነገር የበላውን ነገር ነው የሚያወጣው። ስለዚህ በኢየሱስ አምኖ መንፈስ ቅዱስን የጠጣ ሰው ሕይወት ከውስጡ ይመነጫል። ሰላም ከውስጡ ይመነጫል። ኃይል ከውስጡ ይመነጫል። ፍቅር ከውስጡ ይመነጫል። ወንጌል ከውስጡ ይመነጫል። ጽድቅ ከውስጡ ይመነጫል። ጌታ ይመስገን። ባለፈው አንድ ጊዜ ስለ መናፍስት መለየት አስተምሬያችሁ ነበር። ስለ መናፍስት መለየት ስንማር ሶስት አይነት መለየት አለ ብያችሁ ነበር። ከሶስት አይነት መለየቱ አንዱ ተፈጥሯዊ መለየት የምንለው ነው። ገብቷል? ዘላለም ጠብቅ፣ አንጀትን ነው የማወጣው፣ ደምህን ነው የማፈሰው ምናምን ካለ አንድ ሰውዬ ምንም መገለጥ አያስፈልግም። ይህ ሰውዬ ምንድን ነው ያለበት? አጋንንት ነው ያለበት። አጋንንት ነው ያለበት። ሌላ ምንም ምንም interpretation የለውም። አንድ ጊዜ አንድ ልጅ መጣችና ወንጌላዊ አለች እኛ ቤት፣ እንትና እኮ እህቷን እገልሻለሁ፣ በቃ ዛሬ ደምሽን ነው የማፈሰው ብላ ጎረቤት ይዟት በግድ ነው የተረፈችው ምናምን አለች። አምጫት አልኳት። እቺ አጋንንት ነው ያለባት። ምንም ሮሜ፣ ቆሮንቶስ መገለጥ መጨፈን አያስፈልግም። ደም አፈሳለሁ ካልክ ይሄ ሌላ ነገር ነው። ይሄ ሌላ ነገር ነው። መጣች። ስትመጣ ሲጸለይላት ጠብ መሬት ላይ። በኢየሱስ ያመነ ሰው፣ መንፈስ ቅዱስን የተቀበለ ሰው ከውስጡ የሚወጣው ጽድቅ ነው። ከውስጡ የሚወጣው እውነት ነው። ከውስጡ የሚወጣው ኃይል ነው። ከውስጡ የሚወጣው ፍቅር ነው። ንግግሩ ራሱ ሰውየው ይባርካል። ሰላም ሲል ሁሉ በቃ ይባርካል። መንፈስ ቅዱስ ሁሉ ልትሞላ አውጣ ምናምን ብለህ መንፈስ ቅዱስ ሁሉ ልትሞላ ትችላለህ። ጌታ ይመስገን። በቃ የሆነ አንተ ውስጥ ያለው ነገር ሁሉ ይነቃነቃል። ሰላም እንደምን ወንድሜ ምናምን ብሎ የሆነ ነገር ሲነግርህ ውስጥ ያለው ነገር ሁሉ ይነቃነቃል፣ ይነቃቃል። ጌታ የተመሰገነ ይሁን። የዮሐንስ ወንጌል ከምዕራፍ 1 እስከ ምዕራፍ 20 ድረስ ስለምንድን ነው የሚያወራው? ስለ ሕይወት ነው የሚያወራው። ጌታ ይመስገን። ልክ ጀምር ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ቃል እናገኛለን። ሁላችን በቃላችን የምናውቀው ቃል ነው፣ ግን ላንብበው። በእርሱ ሕይወት ነበረች አይደለም የሚለው? አረ ክብር ለጌታ ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 1 እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ ማን ነበር ይላል? እግዚአብሔር ነበረ ይለናል። ቁጥር 3 ላይ እንደዚህ ይላል፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም፣ አልሆነም። በእርሱ ምን ነበረች? እስቲ ሕይወት በሏ። በእርሱ ምን ነበረች? ሕይወት። ሕይወት ምንድን ነች? የሰው ብርሃን። አየህ፣ ሰው ምን ውስጥ ነበረ? ጨለማ ውስጥ ነበረ አይደለም? በጨለማ ብርሃን ይብራ ያለ በልባችን የበራው ማን ነው አለ ጳውሎስ? እሱ ክርስቶስ ነው አለ። ጌታ ይመስገን። በኃጢአት ምክንያት መንፈሳችን ሞቶ ውስጣችን ጨልሞ ነበረ። መጣና በጨለማ ብርሃን ይብራ ያለው ዘፍጥረት ላይ መጣና በልባችን ውስጥ ምን አደረገ? በራ። ሙት ለሆነው መንፈሳችን ሕይወትን ሰጠ። ጌታ የተመሰገነ። ምዕራፍ 20 ቁጥር 31 ላይ ዮሐንስ ወንጌል ሄደን የእግዚአብሔርን ቃል ስናነብ እንደዚህ የሚል ቃል እናገኛለን። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏልና ይላል። እስቲ አሜን በሉ። ይህ መጽሐፍ የማይችለውን ነገር አድርጓል ኢየሱስ። እቺ ምንድነው? ለምንድን የተጻፈችልን? ለትምህርታችን። በኢየሱስ አምነን ሕይወት እንዲሆንልን በቂ ነገር፣ ሙሉ ነገር ይህ መጽሐፍ ይዟል። ግን ኢየሱስ በምድር ላይ በነበረበት ጊዜ የሰራው ነገር ይሄ ብቻ አይደለም። አምነን ሕይወት እንዲሆንልን ግን በቂ ነው የተጻፈው ነገር። ስለዚህ ዮሐንስ ወንጌል በአጠቃላይ የሚያወራው ስለ ሕይወት ነው። ዮሐንስ ወንጌል ምዕራፍ 4 ላይ እንሂድ እስቲ፣ እንደዚህ የሚል ቃል እናገኛለን። ክብር ለጌታ ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 4 ላይ ሁላችን የምናውቃት ሴት አለች። ክብር ለእግዚአብሔር ይሁን። ያቺ ሴት አምስት ባሎች አሉሽ ብሎ ኢየሱስ የተናገራት ሴት ናት። ኢየሱስ ይቺን ሴትዮ የጠየቃት ጥያቄ የሚገርም ነው። እንደዚህ አለች። ከቁጥር 7 ጀምሮ ላንብበው። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። አንተ የህይወት ምንጭ የሆነው ሰውዬ እኮ ነው። የህይወት ምንጭ የሆነው ሰውዬ ሴትዮዋ ምን አላት? ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ከተማ ሄደው ነበርና፣ ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ እንዲህ አላት፣ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማ እንደሆነ ብታውቂው ኖሮ አንቺ ምን ታደርጊው ነበር? እና እሱ ምን ይሰጥሻል? የሕይወትን ውሃ ይሰጥሽ ነበር አላት። አንቺ ከምትሰጪኝ ውሃ ብጠጣ ተመልሼ ይጠማኛል። አንቺም በየጊዜው እዚህ የውሃ ጉድጓድ ላይ እየተመላለሽ ትቀጃለሽ። ይሄ ውሃ ለዘላለም የሰው ጥም ስለማያረካ፣ ነገር ግን ይሄ ውሃ የሚጠይቅሽ ማ እንደሆነ ብታውቂ ኖሮ ይህ ውሃ የሚጠይቅሽ ሰው የሕይወትን ውሃ ይሰጥሽ ነበር አላት። ከተለያዩ ጉድጓዶች ውሃ ይቀዳል። የሕይወት ውሃ ግን ከኢየሱስ ብቻ። ጌታ ይመስገን። ስለዚህ ኢየሱስ እንደዚህ አለ። ከበዓሉ በታላቁ በኋለኛው ቀን ቆሞ መጽሐፍ እንዳለ፣ እንደ መሰላችሁ አይደለም፣ እኔ እንደ መሰለኝ አይደለም፣ መጽሐፍ እንዳለ፣ የብሉይ ኪዳን መጽሐፍቶች ሁሉ እንደሚናገሩት በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። ጌታ ይመስገን። ትጠጣለህ፣ ትጠጣለህ፣ ትጠጣለህ። ያ የጠጣው ነገር ይወጣል። በዚህ ይወጣል፣ በዚህ ይወጣል፣ በዚህ ይወጣል፣ በሁሉ አቅጣጫ ይወጣል። ጌታ የተመሰገነ። ከዛ እየወጣ ወደ ሌላ ቦታ ይገባል።
ወደ ሌላ ሰው ይገባል፣ ወደ ማህበረሰቡ ይገባል፣ ወደ አካባቢው ይገባል። ኢየሱስ dialogue ኡን ከዚች ሴትዮ ጋር ሲጨርስ ሴትዮ አንድ ነገር አወቀች። አንድ መሲህ አለ፣ እሱ ሲመጣ ይሄን ይነግረናል አለች። ኢየሱስ እንደዚህ አላት፣ እሱ እኔ ነኝ አላት። ጌታ ይመስገን። እንስራዋን ቁጭ አድርጋ ወደ ከተማ ሴትዮ፣ ጌታ ይመስገን። ሆ አንድ ሰውዬ አግኝቻለሁ፣ ጉዴን ሁሉ ነገረኝ፣ ዘርግፎ አንድ ነገር የቀረው ነገር የለም። ይሄ ሰው ነቢይ ነው መሰለኝ፣ እኔ እንጃ፣ እንደዚህ ሊናገር የሚችል ሰው የለም። ከተማው ሙሉ ግልብጥ ብሎ መጣ። አይ አሁን አንቺ ስለነገርሽን ሳይሆን ራሳችን አይተናል አሉና ያ ሁሉ ሰው በጌታ። ጌታ የተመሰገነ። የህይወት ውሃ አንተ ውስጥ ሲገባ ከአንተ ወጥቶ ያ ውሃ ትውልድ ነው የሚፈውሰው፣ አገር ነው የሚፈውሰው፣ generation ነው የሚፈውሰው። እግዚአብሔር የተመሰገነ። ስለዚህ ወዳጆቼ ሆይ አትጠራጠሩ፣ ያ ምንጭ እንደሚፈልቅ እኔ አይደለሁም ያልኩት፣ ፓስተር ሕዝቅኤል አይደለም ያለው፣ ፓስተር መስፍን አይደለም፣ መጽሐፍ ነው ያለው። ይሄ መጽሐፍ ነው የተናገረው። ጌታ የተመሰገነ። የህይወት ውሃ ወንዝ ከሆዱ ይፈልቃል አለ። ክብር ለጌታ ለኢየሱስ ይሁን። ያንን ውሃ የሚጠማ የሚጠጣ ደግሞ ለዘላለም አይጠማም። ከዛ ውሃ የሚጠጣ ለዘላለም አይጠማም። ወገኖቼ አንድ ነገር ልንገራችሁ። ሰው የፈለገውን ነገር ቢያገኝ ሊረካ አይችልም። የሰው ነፍስ ልትረካ አትችልም። ሚሊዮነር ቢሊዮነር ምናምን ብትሆን፣ ንጉሥ ብትሆን፣ በቃ የታወቅ ምሁር ብትሆን፣ የሀገር ሀብት ሁሉ በአንተ እጅ ቢሆን ልትረካ አትችልም። ነፍስን 100% ሊያረካት የሚችለው ኢየሱስ ብቻ ነው። ሰው ኢየሱስ ከሌለው እርካታ የለውም። በዚህ ዓለም ነገር በቁሳዊ ነገር ነፍስ ረክታ አድባ ልትቀመጥ አትችልም። አንድ ጊዜ ወንድማችን አላዛር እንደዚህ አለ፣ ነፍስ ቀበጤ ሕፃን ልጅ ነች አለ። ቀበጤ ሕፃን ልጅ ይህን አምጣ ይልሃል፣ ሰጠዋለህ። ትንሽ ተጫውቶ ይጥለዋል። ይህን አምጣ ይልሃል፣ ስጠዋለህ። ትንሽ ተጫውቶ ይጥለዋል። ቆይቶ አምጣ ይልሃል። ነፍስ እንደዚህ ነች። ነፍስ እንደዚህ ነች። 2025 መኪና አምጣ ትልሃለች፣ ታመጣለህ። ትንሽ ቆይታ ይህ version ኑ አልፏል ትላለች፣ ሌላ አምጣ ትላለች። iPhone 16 አመጣ። ትንሽ ቆይታ አይ ይሄ እኮ በቃ አልፏል 17 አምጣ ትላለች። ነፍስ እርክት ብላ አድባ የምትቀመጠው ኢየሱስን ስታገኝ ብቻ ነው። በቃ የሰውን ፍላጎት የሰውን የነፍስ ጩኸት ሙሉ ለሙሉ የሚያሟላ የሚያረካ ኢየሱስ ብቻ ነው። ጌታ የተመሰገነ፣ ክብር ለጌታ ይሁን። ስለዚህ ወገኖቼ የመንፈስ ቅዱስ የተስፋ ቃል በብሉይ ኪዳን መጽሐፍት ሙሉ የተጻፈ ነው። የተስፋው ቃል ለእናንተና ለልጆቻችሁ ነው። ይህንን ነገር አጥብቃችሁ እንድትፈልጉት ነው። የእኛ ስራ ይሄ ነው። መንፈስ ቅዱስ ለእኛ እየነገረን ያለው ነገር ይሄ ስለሆነ ነው። አጥብቃችሁ እንድትፈልጉት ነው። ለሕይወታችሁ፣ ለትዳራችሁ፣ ለልጆቻችሁ፣ ለጤናችሁ፣ ለሁለንተናችሁ የሚያስፈልጋችሁ ነገር ይሄ የሕይወት ውሃ ነው። ጌታ ይመስገን። ወገኖቼ ሰውን የሚፈውሰው ይሄ ውሃ ነው። ሰውን ነፃ የሚያወጣው ይሄ ውሃ ነው። ሰውን የሚቀይረው ይሄ ውሃ ነው። ከዚህ ውጪ ምንም ነገር ማድረግ አይቻልም። I am so sorry, I am so sorry። ከመንፈስ ቅዱስ ውጪ ምንም የሰው ልጅ ሕይወቱን ሊቀይር የሚችል አሰራርም እውቀትም በምድር ላይ የለም። መንፈስ ቅዱስ ባይነካን ኖሮ እኛ እዚህ አንገኝም ነበር ወገኖቼ። በፍጹም እዚህ ልንገኝ የምንችል ሰዎች አልነበርንም። መንፈስ ስለዚህ ወገኖቼ ኖረ አልኖረ፣ መጣ አልመጣ የምንለው ጉዳይ አይደለም። መንፈስ ቅዱስ አንገብጋቢ is very essential፣ በጣም አስፈላጊ። የመስፍኔ ልጆች አሁን ገብቷቸዋል። ሁሌ ስለሚነግራቸው በቃ ገብቷቸዋል። እኔ ምንም ጥያቄ የለኝም። አንድ ቀን ኃይለኛ ንፋስ በእነሱ ላይ እንደሚመጣ ምንም ጥያቄ የለኝም። ለምን ሁሌ ይነገራቸዋል፣ ሁሌ ይሰማል። እግዚአብሔር የተመሰገነ ይሁን። ወገኖቼ ቤተ ክርስቲያን እያነሰች፣ ቁጥሯ እያነሰ እያነሰ፣ በብዙ ቦታዎች ላይ እየተዘጋች፣ ህንፃዎቿ ባዶ እየሆኑ፣ በአንጻሩ በየቀኑ ጭፈራ ቤቶች እየተከፈቱ፣ የእግዚአብሔር የሆነ ነገር እየደከመ፣ የዚህ ዓለም ነገር እየፈረጠመ የሚሄድበት ምክንያት ይሄ ነው። መንፈስ ቅዱስ ባለበት ቦታ የእግዚአብሔር ቤት እየበረታ፣ እየሰፋ፣ እያደገ ነው የሚሄደው። ክብር ለጌታ ይሁን። ሐዋርያት ሥራ ምዕራፍ 2ን ታውቃላችሁ፣ ምዕራፍ 3ን ታውቃላችሁ። ልክ መንፈስ ቅዱስ በተሞሉ ሰዓት ሐዋርያት ሥራ ምዕራፍ 2 ላይ ሰው ግራ ሲጋባ፣ አንዳንዱ ሰክረው ነው ሲል፣ አንዳንዱ ምን ሆነው ነው ሲል፣ ጴጥሮስ ያንን ነገር ለማብራራት ነው ንግግር ያደረገው። አይደለም ፓስተር? ስብከት እኮ አይደለም የሚሰብከው፣ ለማብራራት ነው። አይ እናንተ እንደመሰላችሁ፣ ቆይ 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 ቆይ፣ ስካርም አይደለም ይሄ ምናምን፣ ቆይ ልንገራ፣ ነገሩ እንዴት እንደሆነ ላስረዳ ብሎ ሲያብራራ ስንት ሺህ ሰው? ቆይ ይህ ሰውዬ በስነ ስርዓት ቢሰብክ መስፍኔ ስንት ሰው ሊድን ነው? ገብቷል። የሆነ እኮ የሰዎቹን confusion ለማብራራት ነው የተናገረው፣ ግን 3000 ሰው። ሃሌሉያ! በአንድ ጊዜ 3000 ሰው ይሄ church ይችላል እንዴ? አይችልም። አይችልም። አብዛኞቹ ከተማ ውስጥ ያሉ ቸርቾች 3000 ሰው የሚችሉ አሉ። ምናልባት South East እስከ 7000 ምናምን የሚባል ይገመታል። ምዕራፍ 3 ላይ የአይሁድ መሪዎች እንደዚህ አሉ። ላንብበው ወገኖች፣ ይህ መነበብ አለበት። ጌታ ሆይ። ሐዋርያት ሥራ ምዕራፍ 3 እንደዚህ ይላል። ቁጥር 13 ላይ ጴጥሮስ እና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ፣ ከኢየሱስ ጋርም እንደነበሩ አስተዋሉ ይላል። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ጴጥሮስና ዮሐንስ ታሰሩ። ከዛ ከታሰሩ በኋላ ለሰዎቹ በደንብ በትክክል አስረዷቸው። የሆነውን ነገር አብራሩላቸው። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም፣ ይሄ ነው ምናምን ብለው ነገሩን አባረሯቸው። ከእግዚአብሔር ይልቅ ሰውን እንሰማ እንደሆነ ቁረጡ ምናምን ብለው በድፍረት ተናገሩ። ከዛ የአይሁድ መሪዎች፣ ሃይማኖት መሪዎች ምን አሉ? ሰዎቹን ያውቋቸዋል። አሳ አጥማጅ ናቸው። ባህር ዳር ነው የሚውሉት። የሕግ ትምህርት ያላቸው፣ የሃይማኖት ትምህርት ያላቸው ሰዎች አይደሉም። በወቅቱ ያለውም ዘመናዊ ትምህርት ያላቸው ሰዎች አይደሉም። ግን በጣም አደገኛ ተናጋሪዎች ናቸው። በጣም በኃይል ነው የሚናገሩ። አዩአቸውና እንደዚህ ያሉ፣ ያልተማሩ ሰዎች እንደሆኑ አይተው ተደነቁ። ያልተማረ ሰው እንደዚህ ይናገራል እንዴ? ፓስተር፣ ያልተማረ ሰው እንግሊዝኛ ይናገራል እንዴ? ያልተማረ ሰው አረብኛ ይናገራል እንዴ? ያልተማረ ሰው ቻይንኛ ይናገራል እንዴ? ያልተማረ ሰው ሀሳቡን እንደዚህ አብራርቶ መግለጽ ይችላል እንዴ? በጣም ብዙ መጽሐፍ ያላነበበ ያልተማረ ሰው የንግግር እንደዚህ ethics ኡን ጠብቆ መናገር ይችላል እንዴ? መስፍኔ? አይችልም፣ አይችልም። አዩአቸውና okay አሉ። ሳይማሩ እንደዚህ መናገር የቻሉት ለምንድን ነው አሉ? የት ስለነበሩ ነው አሉ? ከኢየሱስ ጋር ስለነበሩ። ከኢየሱስ ጋር ሁን በሉት አጠገባችሁ ያለውን ሰው። ከኢየሱስ ጋር ስትሆን ምን እንደሆነ ታውቃለህ? ይለቀቅብሃል መንፈስ ላይ። በቃ top ነገር ነው የምትናገረው። ጭንቅላትህ በቃ super ነው የሚሆነው ጭንቅላትህ ራሱ። ገብቶሃል? ምንም IQ ምናምን ምናምን የሚባል ነገር የለም። መንፈስ የሚባል ነገር ሲመጣብህ unusual በሆነ መንገድ ነው ጭንቅላትህ ራሱ የሚሰራው። በጣም ነው የምታስተውለው። አይደለም መስፍኔ?
እኮ አያስተውሉም። ኢየሱስ በጣም ብዙ ነገር ለደቀ መዛሙርቱ ይነግራቸው ነበር አይደል? ከሞት ከተነሳ ከሄደ በኋላ፣ መንፈስ ቅዱስ ከወረደ በኋላ ነው የገባቸው የነገራቸው ነገር ራሱ። በጣም ብዙ ትምህርት አስተምሯቸው፣ ትምህርቱ ግን የገባቸው መቼ ነው? ኢየሱስ ሞቶ ተነስቶ ሄዶ መንፈስ ቅዱስ ከተሞሉ በኋላ ነው የገባቸው። Kuni ajaa'iba ይባላል በእኛ ሀገር ቋንቋ። ጌታ ይመስገን። አሁን ፓስተር በቃ ብዙ ጊዜ ያስተማረው ነገር ሁሉ አንዳንድ ሰው መንፈስ ቅዱስ የተሞላ ቀን ነው የሚገባው። ክብር ለእግዚአብሔር ይሁን። ያነበባችሁት ነገር ሁሉ አንድ ቀን መንፈስ ቅዱስ በእናንተ ላይ በኃይል ሲመጣ ይገባችኋል። ጌታ የተመሰገነ ይሁን። ይህንን ስለዚህ ጉዳይ እንደተናገረ አስተዋሉ ይላል። ጌታ ይመስገን። ምንድን ነው? የእግዚአብሔር ቃል ይነገራል፣ ይነገራል፣ ሰው አይገባውም ወይ ይላሉ በየቦታው ያሉ አገልጋዮች። ይገባዋል። የሚገባው ቀን አለ። የሚገባው ቀን እሳት የወረደበት ቀን ይገባዋል። ጌታ የተመሰገነ ይሁን። Super ይሆናል mind super። ምንም ትምህርት ቤት ያልገባው ሰውዬ mind በጣም super ይሆናል፣ sharp ይሆናል። በቃ ክፋት የሚባል ነገር ከአንተ ጋር ተነቅሎ ነው የሚሄደው። ጠማምነት የሚባል ነገር፣ ጨለማ የሚባል ነገር ተነቅሎ ነው የሚጠፋው ከላይ። Positive ብቻ። መንፈስ sharp ነው። በቃ መንፈሳዊውን ዓለም ትረዳዋለህ፣ ገሃዱን ዓለም ትረዳዋለህ። መንፈስ sharp ነው የሚሆነው። ጌታ ይመስገን። መንፈስ ቅዱስ ስትሞላ ይሄ በጣም የምትፈራው ነገር ምናምን ሲጀመር ያስጠላል። በጣም ነው የሚያስጠላ። ዓለም የሚባል ነገር በጣም ነው የሚያስጠላ። ኃጢአት የሚባል ነገር በጣም ነው የሚያስጠላ። ሲጀመር እንኳን attack ሊያደርግ ያቅለሸልሽሃል፣ ያስጠላሃል። ጌታ ይመስገን። ምንም ልዩ አይነት mechanism አያስፈልግም። የትም ቦታ ሆነ በአንተ ሕይወት ውስጥ መንፈስ ቅዱስ ካለ ይህ ዓለም፣ ብልጭልጩ ዓለም፣ ሰውን እየበላ ያለው፣ ትውልዱን እየበላ ያለው ነገር ያስጠላሃል። አንድ ጊዜ እንደዚህ ሆነ። ፓስተር ዴቭ መጥቶ እኛ ጋር እያገለገለ ስለ መነካት እየሰበከ ነው እና ይህም መልእክት የተቀበልኩት አለ፣ ልጄ ፖፖ ላይ ቁጭ ብሎ አለ፣ 3 ዓመቱ 4 ዓመቱ እያለ ወድጄሽ ወድጄሽ ይላል አለ። እንደዚህ የሚል ዘፈን ነበር ያ ጊዜ። ወድጄሽ ወድጄሽ። በኢየሱስ ስም አልኳል። ጌታ ሆይ ይህንን ልጅ ንካው አልኳል። በጊዜ ንካው ይህንን ልጅ አልኳል። በቃ ይህን ስብከት እየሰበከ ነበርና አንድ ወንድማችን ቁጭ ብሎ መዝሙር ጻፈ። አንዴ የተነካ አይበላም ለካ። እስቲ አሜን በላ።
አሜን።
የተነካ አይበላም። መንፈስ ቅዱስ የነካው አይበላም፣ አይበላም።
አሜን።
ገጠር ውስጥ የገጠር ሰዎች ከብቶቻቸው ላይ ያስደግማሉ። ድግምት ያስደግሙባቸውና ደጅ ካደሩ ራሱ ጅብ አይበላቸው፣ ተደግሞባቸዋል። Okay፣ እነሱ እንኳን መንፈስ ቅዱስ የነካውን ሰው ጨለማ አይበላውም፣ ኃጢአት አይበላውም። ሰውየው አይወድም እኮ ነው የምልህ። የዮሴፍን ታሪክ ታውቃላችሁ። ማንም ሰው የለም እኮ፣ he's a young man፣ በጣም ወጣት ነው፣ 17 ዓመት ዕድሜ አካባቢ። ያቺን የመሰለች ቆንጅዬ ሴት Egyptian no አለ። ይህን ክፉ ኃጢአት በእግዚአብሔር ፊት no። Opportunity እኮ አለ። No። ታገለችው ሴትየዋ፣ ልብሱን ጥሎ ሄደ። የተነካ አይበላም ወገኖች። ስለዚህ መንፈስ ቅዱስ ይንካን። አሜን። መንፈስ ቅዱስ ይንካን። አሜን። ልጆቻችንን ይንካቸው፣ እኛን ይንካን፣ ሴቶችን ይንካቸው፣ ወንዶችን ይንካቸው፣ አዋቂዎችን ይንካቸው፣ ሽማግሌዎችን ይንካቸው። ሁላችንን መንፈስ ቅዱስ ይንካን። መጽሐፍ እንዳለ ያን ጊዜ ወንዝ ከውስጣችን ይፈልቃል። ክብር ለእግዚአብሔር ይሁን። ይሄ የኢየሱስ የተስፋ ቃል ተፈጽሟል። ኢየሱስ የማዳን ስራውን አጠናቆ ወደ አባቱ ተመልሷል። የመንፈስ ቅዱስ የተስፋ ቃል ተፈጽሟል። We need fire. We need fire.
Right now we need fire. Except fire, there is no solution። ለትዳራችን መፍትሄ የለም። ለልጆቻችን መፍትሄ የለም። ለቤተ ክርስቲያን መፍትሄ የለም። ለመንግስት መፍትሄ የለም። ለ United Nation መፍትሄ የለም። መፍትሄው fire። ጌታ ይመስገን። በሚቀጥለው ጊዜ በደንብ አብራርተን የሚቀጥሉትን ሳምንቶች ይህን እሳት እንዴት እንቀበላለን፣ ይህን ውሃ እንዴት እንቀበላለን፣ በሚቀጥለው በጣም እናያለን። ግን ለዛሬ አንድ ነገር እርግጠኛ ሁኑ፣ የተስፋው ቃል ተፈጽሟል። በነፃ ሄዳችሁ access የምታደርጉት የምትወስዱበት በር ተከፍቷል። ኪዳኑ ተፈጽሟል። የተስፋው ቃል የተፈጸመበት ዘመን ውስጥ ነው ያለነው። So we have to pray. We have to pray for that. አትፍራ፣ ጸልይ። አትፍራ፣ አትፍራ፣ አትፍራ። በምንም ጉዳይ አትፍራ። አንተ ብቻ ለዛ ጉዳይ ጸልይ። ክብር ለእግዚአብሔር ይሁን። ራሶቻችንን ዝቅ አድርገን እንጸልያለን።